ሰላም ክቡራንና ክቡራት አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንግዲህ ቅድስት ቤተ ክርስቲያን የክርስቶስ ወንጌል የሚሰበክባት የእግዚአብሔር መንግስት በምድር ላይ ናትና፣ እንግዲህ እግዚአብሔርን የሚቃወመው ዲያብሎስ ደግሞ በልዩ ልዩ ፈተናዎች ሁልጊዜም ጦሩን ሰብቆ ይመጣልና አሁንም የትግራይ ቤተ ክህነት አካባቢ እየተሰማ ያለው አስደንጋጭ ሁኔታ የማይጠበቅና ከሊቃውንቱ ሀገር እንደዚህ አይነት የቤተ ክርስቲያንን ስርዓት የጣሰ ተግባር ቅዱስ ሲኖዶስ በእጅጉ ማዘኑንና ለዚህም በወጣው መግለጫና በተፈጸመው ኢቀኖናዊ ተግባር ላይ መግለጫ አውጥቷል። እንግዲህ ቋሚ ሲኖዶሱ ያወጣውን መግለጫ እንደሚከተለው ወደ እናንተ እናቀርባለን። አብራችሁን ቆዩም። ከትግራይ ሊቃነ ጳጳስ የተሰጠውን መግለጫ በማስመልከት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለረጅም ዘመናት በሀገራችን ኢትዮጵያ ሀገራዊ አንድነት ጸንቶና ልዩነቶች ተወግደው እንዲኖሩ አርአያና ምሳሌ የሆነ ተቋማዊ አደረጃጀት ፈጥራና በአንድ መዋቅራዊ አስተዳደር ጸንታ መኖሯ የሚታወቅ ነው። ይሁን እንጂ በአሁኑ ወቅት በሀገራችን እየተከሰቱ ባሉ አለመግባባቶች መነሻነት ከሀገራችንም አልፎ ጸንቶ በቆየው የቤተ ክርስቲያናችን ተቋማዊ መዋቅር ላይ እየተከሰቱ ካሉ ተግዳሮቶች መካከል አንዱ በፌዴራል መንግስትና በትግራይ ብሔራዊ ክልላዊ መንግስት መካከል በተፈጠረው የእርስ በርስ ጦርነት ነው። በዚሁ ምክንያት በቤተ ክርስቲያኒቱ የበላይ መዋቅርና በትግራይ ክልል አህጉረ ስብከት መካከል አስተዳደራዊና መዋቅራዊ ግንኙነት መቋረጡን ተከትሎና በጦርነቱ ምክንያት ሁሉም የባንክ ተቋማት ስራቸውን በማቆማቸው በየጊዜው እንደ ሌሎች አህጉረ ስብከት ለትግራይ አህጉረ ስብከት ይላክ የነበረው በጀት መላክ አልተቻለም። ይህም በጦርነቱ ከደረሰው ጉዳት በላይ በመዋቅሮቻችን ስር ተመድበው ይሰሩ የነበሩ የቤተ ክርስቲያናችን አባቶችና አገልጋይ ሰራተኞች ላይ የበጀት እጥረት አጋጥሞ ቆይቷል። ምንም እንኳን በባንክ መዘጋት አገልጋይ ሰራተኞች በጀት መላክ ባይቻልም የደመወዝ መክፈያ ባንክ ሂሳባቸው በአዲስ አበባ ከፍተው ሲገለገሉ የቆዩት አባቶች ማለትም ብፁዕ አቡነ ኢሳያስ የመቀለ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መቃርዮስ የማዕከላዊ ዞን አክሱም ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ጴጥሮስ የሽሬ ሀገረ ስብከት ሊቀ ጳጳስ በጦርነቱ ወቅትም ሆነ ከጦርነቱ በኋላ እስካሁን ድረስ ያለምንም መቆራረጥ ወርሃዊ ደመወዛቸው ወደ ባንክ ሂሳባቸው ሲገባ የቆየና እየገባም ይገኛል። የብፁዕ አቡነ መርሃ ክርስቶስ የአዲግራት ሀገረ ስብከት ሊቀ ጳጳስ የባንክ ሂሳብ ግን በዚያው በሚኖሩበት አካባቢ የተከፈተ በመሆኑና በአካባቢው የባንክ አገልግሎት በመቆሙ በጀቱን ማድረስ ያልተቻለ ነው። በዚህም የዋናው መስሪያ ቤት በእጅጉ ያዘንና በአገሪቱ የተከሰተው ጦርነት ሰላማዊ እልባት አግኝቶ መንግስታዊ መዋቅራዊ ግንኙነቱ እንደተጀመረ የተከሰቱ ችግሮችና የደረሱ የጉዳት መጠንና ማዕከል ያደረገ ውይይት በማድረግ ተገቢና ችግር ፈቺ በጀት ለመመደብ ይቻል ዘንድ ለሁሉም የትግራይ አህጉረ ስብከት ሊቃነ ጳጳሳት በቁጥር 197/897/2015 በ1/6/2015 ዓ.ም በብፁዕ ወቅዱስ ፓትርያርክ ፊርማ በተጻፈ ደብዳቤ ቤተ ክርስቲያናችን ጥሪ አስተላልፋለች። ቢሆንም ለቤተ ክርስቲያኒቱ ችግር ፈቺ ጥሪ አዎንታዊ ምላሽ መስጠት ሲገባ በክልሉ የተከሰተው ችግር ቤተ ክርስቲያናችን እንዳላዘነችና የጉዳቱ ቀጥተኛ ተጠቂ መሆኗን ከግምት ውስጥ ያላስገባ ምላሽ አዘል መግለጫ እንደደረሰን ጉዳዩን በጽሞናና በትዕግስት በማየት በጥናት ላይ የተመሰረተ ችግሩን ሊፈታ የሚችል የአቀራራቢ ሽማግሌ ልዑካን ለመመደብ በዝግጅት ላይ እያለን መጋቢት 13 ቀን 2015 ዓ.ም የቤተ ክርስቲያናችንን ጸንቶ የቆየ ተቋማዊ አንድነትና ነባር መዋቅራዊ አደረጃጀትን በሚንድ መልኩ መንበረ ሰላማ የትግራይ ጠቅላይ ቤተ ክህነት ጽሕፈት ቤት የሚል አዲስ ህገወጥ ክልላዊ መዋቅር በመፍጠርና ያለምንም በቂ ማስረጃ ዋናው መስሪያ ቤት በጀት እንደከለከለ፣ የሰራተኞችን ደመወዝ እንዳገደ፣ በአጠቃላይ በክልሉ የሚገኙ አህጉረ ስብከት ላይ አቅዶ ችግሩን እንደፈጠረ የሚያስመስል ሕገ ቤተ ክርስቲያኑን የጣሰ መግለጫ ከመሰጠቱም በላይ በሕገ ቤተ ክርስቲያኑ ላይ በግልጽ እንደተደነገገው በሁሉም አህጉረ ስብከት ሊቃነ ጳጳሳት ሊመድቡ የሚችሉት በቅዱስ ሲኖዶስ ምልአተ ጉባኤ ውሳኔና በብፁዕ ወቅዱስ ፓትርያርኩ ፊርማ መሆኑ እየታወቀም ሆን ተብሎ ብፁዕ ወቅዱስ ፓትርያርኩ በስራ ላይ እያሉና ሲኖዶሳዊ አንድነቱ ጸንቶ ባለበት ሁኔታ ላይ ከቅዱስ ሲኖዶስ ውሳኔ ውጭና ያለ ቅዱስ ፓትርያርኩ ፊርማ የቤተ ክርስቲያኒቱን ቀኖናዊ አስተዳደራዊ አሰራርን በጣሰ ሁኔታ በቅዱስ ሲኖዶስ ውሳኔ ሊቃነ ጳጳሳት ተመድበው በሚሰሩባቸው የውጭ ዓለማት አህጉረ ስብከት ላይ ሊቃነ ጳጳሳት ከቀኖና ውጭ ራሳቸው በራሳቸው በመመደብ መግለጫ መስጠታቸውን በመገናኛ ብዙኃን በመስማታችን በእጅጉ አዝነናል። በመሆኑም የእምነትና የታሪክ መሰረት በሆነው በታላቁ የትግራይ አህጉረ ስብከት እንዲህ አይነት መዋቅርን የሚንድና ቤተ ክርስቲያናችንን ለአደጋ የሚያጋልጥ በዓለም መላውን የእምነቱ ተከታዮች የሚያሳዝን አድራጎት ለታሪካዊ ለትግራይ ሕዝብና ሊቃውንት የማይመጥን አድራጎት ከመሆኑም በላይ ለቤተ ክርስቲያናችን መዋቅራዊ አንድነትና መስፋፋት ተጋድሎ የፈጸሙ የቀደሙ ቅዱሳን አባቶቻችን ያሳዘነ መሆኑን ለተከበረው የትግራይ ሊቃናትና ሕዝብ የተሰወረ እንዳልሆነ በጽኑ እናምናለን። በመሆኑም ከላይ በዝርዝር ለመግለጽ እንደተሞከረው 1. በትግራይ ክልላዊ የሚገኘው አህጉረ ስብከት በጀት እንዳይላክ በቅዱስ ሲኖዶስ የተወሰነ አንድም ውሳኔ የሌለና በተፈጠረው የእርስ በርስ ጦርነት ምክንያት የባንክ አገልግሎት በመቆሙ የተከሰተ የግንኙነት መቋረጥ መሆኑ ታውቆ በጀቱ በአጭር ጊዜ ውስጥ ከቆመበት ጊዜ ጀምሮ ከአህጉረ ስብከቱ ጋር በመነጋገር ለመላክ ዝግጁ መሆናችንን እናሳውቃለን። 2. በክልሉ የተከሰተው ጦርነት ተከትሎ የደረሰውን ጉዳትና ችግር ቅድስት ቤተ ክርስቲያን የተሰማትን ሐዘንና በችግሩ ወቅት ለአህጉረ ስብከቱ በበጀት ተደራሽ ባለመሆናችን ያስከተለው ችግር ያሳዘነን መሆኑን በብፁዕ ወቅዱስ ፓትርያርኩ ፊርማ በተጻፈ ደብዳቤ ገልጸን እያለና የተከሰተው ጦርነት እንዲቆም በጸሎትና በምህላ ስንማጸን መቆየታችን ወደ ጎን ተትቶና ተዘንግቶ ቤተ ክርስቲያናችን የጦርነቱ ደጋፊ በሚያስመስል መልኩ የተሰጠው መግለጫ ተቀባይነት የሌለውና ቤተ ክርስቲያናችንም የማይገልጽ መሆኑን እናሳውቃለን። እናት ቤተ ክርስቲያን በኦሮሚያ ክልላዊ መንግስት በምዕራብ ሸዋ ሀገረ ስብከት በዳጩ ሀሮ ባለወልድ ቤተ ክርስቲያን የተፈጸመውን ህገወጥ ሲመተ ኤጲስቆጶሳት ፈተና ለመፍታትና የቤተ ክርስቲያናችንን ሲኖዶሳዊ አንድነትን ለማጽናት በከፍተኛ ኃላፊነት እየሰራች ባለበት ሁኔታ ለዚህ የቤተ ክርስቲያናችን ተልዕኮ ተቋማዊ አንድነት መጽናት በጸሎትም በሐሳብም ልንታገስ ሲገባ በእንቅርት ላይ ጆሮ ደግፍ እንዲሉ አበው የእምነትና የታሪክ መሰረት በሆነው የትግራይ ሊቃውንት እንዲህ አይነት ድርጊት በመከሰቱ ለሀገሩም ሆነ ለሕዝቡ የሚመጥን አድራጎት ባለመሆኑ በአስቸኳይ እንዲቆም እናሳስባለን። 4. በክልሉ ያለው አጠቃላይ መዋቅራዊ ችግሮች በሚመለከትና አጠቃላይ በቤተ ክርስቲያናችን ላይ የተከሰቱት ችግሮችን ተወያይቶ ለመፍታት ለመወሰን መጋቢት 21 ቀን 2015 ዓ.ም በሕገ ቤተ ክርስቲያኑ አንቀጽ 19 ንዑስ አንቀጽ 3 የሕግ ድንጋጌ መሰረት የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤ የጠራ ስለሆነ በክልሉ በቅዱስ ሲኖዶስ ተመድባችሁ በመስራት ላይ የምትገኙ ሊቃነ ጳጳሳት በጥሪው መሰረት ምልአተ ጉባኤው ላይ እንድትገኙና ክልላዊ ችግሩን ለመፍታት በሚደረገው ውይይት ላይ በመሳተፍ የበኩላችሁን ሚና እንድትወጡ ቅድስት ቤተ ክርስቲያናችን ከአደራ ጭምር ጥሪዋን ታስተላልፋለች። የተከበራችሁ በትግራይ ክልል የምትገኙ ሊቃውንተ ቤተ ክርስቲያን እና ቤተ ክርስቲያንን በአባቶቻችሁ ሐዋርያዊ ተልእኮ ጸንታ እስካሁን መቆየቷን ለእናንተ መናገር ለቀባሪው ማርዳት ነው። በመሆኑም በአገራችን በተከሰተው ፖለቲካዊ ችግር ዘመናትን በጽናት የተሻገረውን እናት ቤተ ክርስቲያንን መዋቅራዊ አንድነቷ ማፍረስ፣ ሲኖዶሳዊ ልዕልናዋ መጣስ የሌለበት መሆኑን በጽናት እንደምታምኑ እምነታችን የጸና ነው። ስለሆነም በሚያልፍ ችግር የማያልፍ ታሪክ ጥለን ማለፍ ስለሌለብን እንደ ቀደሙ አባቶቻችሁ አበው ሊቃውንት ለቤተ ክርስቲያናችን ተቋማዊ አንድነት አስፈላጊውን ዋጋ ሁሉ በመክፈል በጽናት ኃላፊነታችሁን እንድትወጡ በቀደሙ አባቶቻችን ስም ጥሪያችንን እናስተላልፋለን። 6፣ በትግራይ ክልላዊ ጊዜያዊ የሽግግር መንግስትም በክልሉ ተፈጥሮ የቆየው ችግር በሰላማዊ መንገድ በውይይት በመፈታቱ እናት ቤተ ክርስቲያን የተሰማትን ደስታ እየገለጸች አስቀድሞ ችግሩ ከመከሰቱ በፊት አለመግባባቶች በውይይት እንዲፈቱ በብፁዕ ቅዱስ ፓትርያርካችን የተመራው የሃይማኖት ተቋማት ጉባኤ ለቀረበው የሰላም ጥሪ እናት ቤተ ክርስቲያን ከፍተኛውን ሚና እንደተጫወተች እናስታውሳለን። በመሆኑም በተከሰተው ችግር የተፈጠሩ ጉድለቶች ካለ ጉድለቶችን ለማረምና ችግሮችን ለመፍታት ቤተ ክርስቲያናችን ያላትን የጸና አቋም እየገለጽን በክልሉ የተከሰተውን ተቋማዊ አንድነትን የሚጥስና ቀኖና የጣሰ አደረጃጀት እንዲቆም የበኩሉን ሚና በመጫወት ለቤተ ክርስቲያናችን ተቋማዊ አንድነት ኃላፊነቱን እንዲወጣ በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። በመጨረሻም መላው በትግራይ ክልል የምትገኙ ምዕመናንና ምዕመናት በአሁኑ ወቅት በቤተ ክርስቲያናችን ላይ የተከሰተው ፈተና እንዲወገድና አንድነቷ ጸንቶ እንዲኖር በጸሎትና በምህላ ጸንታችሁ ስታግዙ እንደቆያችሁት ሁሉ አሁንም በክልሉ የተከሰተው ቀኖናዊ ጥሰትና ሕገወጥ አደረጃጀት ቆሞ እናት ቤተ ክርስቲያን በአንድነቷ ጸንታ እንድትኖር እንዳሁን ቀደሙ በጸሎትና በምህላ ጸንታችሁ የበኩላችሁን ሚና እንድትወጡ እየጠየቅን የኢፌዴሪ መንግስት እንዳሁን ቀደሙ በሲኖዶሳዊ አንድነት ላይና በቤተ ክርስቲያናችን መዋቅራዊ አደረጃጀት ላይ የተጋረጠው ችግር ልዩ ትኩረት በመስጠትና የበኩሉን ሚና በመጫወት የቤተ ክርስቲያናችን ሲኖዶሳዊ አንድነትና ነባር መዋቅራዊ አደረጃጀቶች ጸንቶ እንዲኖር አገራዊ ኃላፊነቱን እንዲወጣ ጥሪያችንን እናስተላልፋለን በማለት ቋሚ ሲኖዶሱ በትላንትናው ዕለት መጋቢት 14 ቀን እንግዲህ መግለጫ ማውጣቱ ይታወቃል ማለት ነው። በቤተ ክርስቲያናችን ላይ በየአቅጣጫው እየተሰነዘሩ ያሉት ጥቃቶች ሳያንሷት በውስጥ ደግሞ እንዲህ አይነቱ መስማት ልብ የሚሰብር፣ ያመኑት ሲከዳ ከማዘን ውጪ ሌላ ምንም አይመጣምና ፈጽሞ ለሌሎች አርአያ ይሆናሉ ተብሎ ከሚጠበቁ አካባቢዎች እንዲህ አይነት ለዘመናት የቆየው በቤተ ክርስቲያን ተደንግጎ ያለውን ስርዓት የጣሰና መንፈስ ቅዱሳዊ ሂደትን የጣሰ የመንፈስ ቅዱስን ስራ የናቀ ተግባር መፈጸም ፈጽሞ የሚያሳዝን በመሆኑ በመንፈስ ቅዱስ እሳቤ ወደ ነበረው አነዋወራቸውና የቅድስት ቤተ ክርስቲያንን አንድነት እንዲጠብቁ ስንል እንማጸናለን። እንግዲህ ለቤተ ክርስቲያናችን ሰላም አንድነቷ ይጽና ይብዛ እንላለን። ቸር ያቆየን።